ይኸው ሽንኩርት ክተፊ ሰርተሽ ብይ ተብዬ ሽንኩርት፣ ቲማቲም ሁሉም ለየብቻ ነው የተሰጠኝና ገና ቁርስ ሰርቼ ልበላ ነው። ይኸው ስንት ዓመት እዚህ ሰርቼ ከበላውኝ ማለት ነው። እና በእናታችሁ አግዙኝ፣ ኑ ቁርስ እንስራና እንብላ። እናንተም ከኔ ጋር ሆኑ። እሺ፣ ሰምታችኋል። ማብራቱ አልመጣም።
በእናትህ አትጩህ። በእናትህ በእናትህ።
እስሚ ፋሲካ፣ የአካባቢሽ ልጅ ስለሆነ ነዋ ያዳላሽለት፣ ወልዩ ሽብሩን ነው የምታገቢው ባለሙያ ከሆንሽ እያለች ነው።
ወይ።
ትላንት commentator ላይ አደራ እያላት ስለነበረ አያቻት ስታዳላ።
No፣ አስቀሪልኝ ቡታጀራ ላይ ስላለኝ።
ሌሎች እስገደ ሰላም ጤና ስጥልኝ። እንዴት ናችሁ? ደህና ናችሁ? ያለውን እግዚአብሔር ይመስገን። ይኸው ባራ ቅጥል ብዬ ማለት ነው። ከቀኑ 6 ሰዓት መሰላችሁ? አሁን በኢትዮጵያ 8 ሰዓት ነው። እና ይኸው ሽንኩርት ክተፊ ሰርተሽ ብይ ተብዬ ሽንኩርት፣ ቲማቲም ሁሉም ለየብቻ ነው የተሰጠኝና ገና ቁርስ ሰርቼ ልበላ ነው። ይኸው ስንት ዓመት እዚህ ሰርቼ ከበላውኝ ማለት ነው። እና በእናታችሁ አግዙኝ፣ ኑ ቁርስ እንስራና እንብላ። እናንተም ከኔ ጋር ሆኑ። እሺ፣ ሰምታችኋል።
አግዟት።
ወይኔ እናቴ። ይኸው እንግዲህ ቡታጀራ መጥቼ ቁርስ በራስሽ ሰርተሽ ካልሆነ አበይም ራስሽ በቃ እንትን ያልኩሽን አስተካክይ ተብዬ ማለት ነው። ይኸው ሽንኩርት እየከተፍኩ ነው ያለሁት ቁርስ ልሰራ ማለት ነው። ሰምታችኋል። አግዙኝ። ሙያሽ ሙያሽ ይዘርዘርልሽ። ሰምታችኋል ጓደኞች። ዛሬ እንግዲህ ቁርሳችንን ምን እየሰራው እንደሆነ ገምቱት። አሁን ሽንኩርት አዘጋጅቻለሁ ከውህድ ውስጥ ቲማቲም አለ። ምን ሊሰራ እንደሚችል ገምቱ። በዚህ ሽንኩርት ምን ሊሰራ ይችላል? ገምቱ። ሰምታችኋል። ይኸው እሷ ትላንትና ልጇ ክትባት ተከትቦ ትንሽ እንትን ብሎባት እንቅልፋችን ተኝተን አርፍደን አሁን ቁርስ ልንበላ እየሰራራን ነው ያለ ነው ማለት ነው። በዛ ላይ ደግሞ ማብራት ጠፍቷል። በጨለማ ነው ምንድነው እየቀረጽኩ ያለሁት። አንቺ ፋሲካ ገብተሽ ተኛሻል። ልጅሽን ቁጭ አድርገሽው እንዴት ነው ጎበዝ ከሆንኩኝ ባል ታገኝልኛለሽ ግን?
አዎ።
በስመ አብ ወወልድ ወመንፈስ ቅዱስ። Commentator ኦች ሰምታችኋታል። ስታቀሳስር ወልዩ ሽብሩን ነው ሰምተሃል። ለአንተ እጣ መቁረጥ ፈልጋ ነው እንጂ አታቀሳስር እናቴ፣ አታስጨርሽ። እስሚ ፋሲካ፣ የአካባቢሽ ልጅ ስለሆነ ነዋ ያዳላሽለት፣ ወልዩ ሽብሩን ነው የምታገቢው ባለሙያ ከሆንሽ እያለች ነው። ትላንት commentator ላይ አደራ እያላት ስለነበረ አያቻት ስታዳላ።
No፣ አስቀሪልኝ ቡታጀራ ላይ ስላለኝ።
ሌሎች ገደል ይግቡ። ደግሞ እስከ መጨረሻ የምናሳያችሁ ይሆናል። እንዴ subscribe አድርጉ። እናንተ እኮ አታፍሩም እኮ። አሁን በስንት ዓመት አንድ እዚህ ጋር ቁርስ ሰርቼ እሱንም እኮ ዝም ብላችሁ እያያችሁ ሊሆን ይችላል፣ አይታወቅም። Like እያደረጋችሁ subscribe እያደረጋችሁ አዲሶች ሰምታችኋል። ፋሲካ ያድርጉ አያድርጉ?
ያድርጉ እንጂ።
አታርጉ እያለች ነው መሰለኝ።
ሙያማ ሙያሽማ
በ like መቀበል አለባቸዋ።
ለአራስ ሰርቶ ለሚያ
እንግድነት መጥቼ እንደዚህ ይኸው ሽንኩርት ከትፌ በራሴ ሰርቼ ልበላ ነው። ምንም ማድረግ አይቻልም። የቡታጅራ ልጆች በቃ በቃኝ፣ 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 በቃኝ። ሰምታችኋል። እሺ። መብራት ጠፍቷል። እንግዲህ እየተጠባበቅ ነው። መብራቱ ካልጠፋ ሽንኩርቱንና መስሪያዎቹን በሙሉ ተከፋፍለ ነው እንትን ታውቂያለሽ፣ ምንድን ነው የሚባለው? የተከሸነ።
የተከሸነ ጥሬውን።
የተከሸነ እናደርጋለን። እየላጥኩ ነው እንግዲህ እየሰራ ያለት ማለት ነው።
ያው
ይላጣ።
እኔ እንደዛ ነው ማለት ነው። ትንሽ ነው።
እንግዲህ በከሰል ቁርስ እየሰራን ያለ ነው። ማብራት ጠፋ፣ በዛው ቀረ።
የኢትዮጵያ መብራት እንደምታውቁት ነው።
እንደገና ይሄው ወደ ከሰል ገባን እላችኋለሁ። በነገራችን ላይ አንድ ቪዲዮ ራሱ ለመስራት 10 ጊዜ ማብራት እየጠፋ ምን እያለ ነው። በእውነት በጣም አስቸጋሪ ነው ማብራት እና ይሄው
አስቡበት። መብራት ኃይሎች አስቡበት አልኩኝ።
ማብራት ኃይሎች ካላችሁ አስቡበት። እሺ ሰምታችኋል። ዱላ ቀራሽ ነው እንዴ ትእዛዙ እንዳትሉ እንጂ። በነገራችን ላይ ቡታጋዝ በጣም የተሻለ እንደሆነ አሁን የማምነው ቤት ውስጥ መጠቀም እኔ በጣም የምወደው በቃ እሱ ነው። እግዚአብሔርን ከሰል እንደዚህ ወጥ ምናምን ስሰራ በከሰል ደስ ይለኛል።
ኢማን ቡታጋዝ ነው የምትጠቀመው።
Normally ወጥ በቃ አንዴ ለመስራት ማሞቂያ፣ ሻይ ማፍያ ማብራት
በረበረ ጨምሮብኛል። ልክ ሾርባ ነገር ሲሆን እንደምትላለች።
ቡታጋዝ በጣም አሪፍ ነው። እኔ ስቶፍን ከሰል አቀጣጥያለሁ ብዬ አልጀምርም በሱ ተማምኜ ማርያምን። ማብራት እኛ ሀገር አስቸጋሪ ነው። እንደ ውጭ ሀገር 24 ሰዓት ማብራት አለና በስቶፍ እንደፈለኩ እሰራለሁ ማለት አይቻልም። ይሄ ስጦታ ደግሞ ለውዱ ባለቤቴ ልሰጥ ነው።
ለእኔ በስንት መከራ የተገዛ ዘይት መሰለሽ? በስንት
ይሄን ስጦታ የሚቀበለኝ ካለ ይሄው ይሄው ዘይት አለ፣ ምን አለ፣ የቤት አስቤዛ አለ። ሚስት የሚፈልግ ካለ ይሄው ዘይት አለ። ይህንን በስሪንጅ እንደዚህ እየተጠቀምነው ለ3 ዓመት እናደርገዋለን። ትዳር ፈላጊ ካለ ብቅ ይበል። ምን ነው ሳቅሽሳ? ዘይት እኮ ነው
አመመሽ?
እኔ በርበሬ ካስገባውኝ በኋላ ነው እንትን ቲማቲም ማድረግ።
ደስ እንዳለሽ ነው።
ስጎ ከማለት በርበሬ ትንሽ ጠበስ እንዲል።
እንደዛ እኮ ነው። ደስ እንዳለሽ እንደራስሽ አድርገሽ ትንሽ ችግር የለውም። ካሜራ ከፍተሽ ነው?
አዎ።
ወይ ምን ምን ደግሞ ምን?
ስጎ እየሰራውኝ ነው እንግዲህ ቁርሳችን እየደረሰ ነው። አረ ከሰሉ ጭሳለሁ። ውሃ ነው ይሄ ወይስ የሻይ ነው?
የሻቆ አምጣልሻለሁ ውሃ።
እና ጓደኞቼ ቁርሱ ተሰርቶ አልቋል። ሻይ እየተፈላ ነው። አሁን ወደ መብሉ ልንገባ ነው ማለት ነው። ፍርፍሬን ቀምሳችሁ አይታችሁ ደግሞ ማለት ነው ትመሰክራላችሁ። እሺ ሰምታችኋል። ይኸው ካሜራው ወደዛ ራቅ ስላላላን ያለው ማለት ነው። አንተ ዝም በል። እንዴት ነው guys? ቀሚስ ያምርብኛል። ልቀጥልበት። ባልቴት ባልቴት አልመሰልኩም። ሰምታችኋል። ሻይ እንትን ቅመም ምናምን ውስጡ አለ እንዴ? ፋሲክ እንጃ ያው እንትን ብላ Color አለው።
እንግዲህ ውድ ቤተሰቦቻችን፣ ውድ የናርዲ ቤተሰቦች፣ ናርዲ ቁርስ ሰርታለች ዛሬ።
ቁርሱ ግን አልተቀመሰም።
በነገራችን ላይ እኔ ቤት የመጣ ሰው በዚህ ሰዓት ሰርቶ ነው የሚበላው። መግደርደር ምናምን እኔ እሰራለሁ ምናምን መግደርደር የለም። ምክንያቱም የልጅ እናት ስለሆንኩ ማለት ነው። እስኪ ናርዲ ቁርስሽ ይቀመሳል።
ሙያሽ ይዘርዘርልሽ በሚል ይቀመስ። እንግዲህ ቁርሱ ተሰርቶ አልቋል። እየበላን ነው። እንብላ ብያችኋለሁ።
ማሻአላ ማሻአላ ነው በጣም።
ወላይ በይ።
እውነት።
ይጣፍጣል። እስኪ እኔም ልቅመስና ልንገራችሁ። ፍርፍር በስጎ፣ oh my God!
እውነት ሙያም አላት ናርዲ። የሚያገባ ሰው በጣም ነው የታደለው።
ታድሏል ወይስ ተረግሟል?
ታድሏል።
የምር?
ሙያ በጣም አላት። በጣም ቀልጣፋ ሴትዮ ናት። ሴትዮ ናት። በጣም ቀልጣፋ ሴት ናት።
በቃ እንግዲህ
ባጎርሳችሁና ብትቀምሱት ደስ። የሆነች ልጅ ምን አለች መሰለኝ በቀደም የኢድ ለታ ባዘጋጀሁት ዝግጅት ማለት ነውና wow አቀራረብሽ ማሻአላ ነው፣ ግን ጣዕሙን እኔ እንጃ ማን ይቅመሱ ቀምሶ ይንገረኝ አለች።
በቃ ዛሬ እኔ
ናርዲ እዚህ ከሰነበተች አንድ ቀን ሙያዬን አስቀምሳታለሁ። እስካሁን ግን
እሰነብታለሁ። እዚህ ይኸው ባላግኝቼ የለ እንደ ወልዩ ላገባ ነው።
በቃ እኔ
እሷ ነች መቀስቀሻ ያደረገች ታውቃላችሁ። ቅድም በቃ እንግዲህ ባለሙያ ከሆንኩኝ ባላገኛለሁ እላታለሁ። ወልዩ ነው የሚያገባሽ ብላለሁ።
አደራሽም ስላለኝ እንግዲህ
አዎ። አይከፈትም እንዴ ወይስ እዛው እንደተዘጋ?
እንደዚህ ነው። እንደዚህ ከከፈትሽ በኋላ ትንሽ የከፍተሽ ይህንን ዝቅ ታደርጊያለሽ።
Okay። ቁጠባ ኢኮኖሚክስ ተብሯል። አንቺ ፔርሙዝሽ
አያወርድም። በጣም ከከፈትሽው ደግሞ እንትን ነው የሚለው፣ ይቀዘቅዛል።
እንዴ ቀስ እያደረገ ሲያወርድ እኮ ግራ አጋባ።
በነገራችን ላይ በጣም አሪፍ ፔርሙዝ ነው።
አሁን የት ነው የገዛሽው?
እዚህ ነው። አሁን ዛሬ አሁን እንትን አለዋል ሻይ ካልከፈታችሁት ካልነካካችሁት እስከ ነገ ጠዋት ሙቅ ነው።
ማርያም።
ገና እንደተፈላ ነው የሚሆነው።
በጣም አሪፍ ነው።
እና ቤተሰቦቻችን
Like እያረጋችሁ share እያረጋችሁ እስከ መጨረሻ ተከታተሉ እላችኋለሁ። እንግዲህ የዛሬ ቁርሳችን በናርዲ ተዘጋጅቷል ማለት ነው።
በጣም
ስፖንሰር ያደረገችን ደግሞ ፋሲካ ቲዩብ ናት።
እስኪ
በአዘጋጅና አቅራቢ ደግሞ ናርዲ ቲዩብ ናት።
እኔ ከሁሉም ነገር የወደድኩላት ምን እንደው ታውቃላችሁ? አለባበሷ። እስኪ እናንተ እኔ ቤት ሲመጡ ባለፈው ቲጂ እንደዚህ ለብሳ በጣም ነበር ያማረባት።
እንዴት ነው በእናታችን ቀሚስ?
የቲጂን እኔ የራሱ ወድጀዋለሁ። ናርዲን እስኪ ቢጃማውና ሻሽ አስተሳሰሯ እንዴት ይመስላል? ያሁንና የበፊት አለባበሷ እንዴት አያችሁት? Comment ላይ መጀመሪያ comment ላይ እፈልጋለሁ ይሄንን ማለት ነው።
ማለት normally በቪዲዮ የምታውቋት ናርዲ በልብሷ እንትን የምትሉትና የአሁኑ አለባበሷ እንዴት ነው የሚል ጥያቄ ነው።
አዎ፣ አልወደዳችሁትም አለባበሷን? ይሄ ሻርፕና ይሄ ቢጃማ ይዘሽ ሂጂ በቃ።
በቃ ይዤ እሄዳለሁ። ካሜራውን ከዘጋው በኋላ ከወረሰችብኝ ግን ነግራቸዋለሁ። ወደ ቲማቲም ነው።
እንግዲህ በልተን እንገናኛለን።
በልተን እንገናኛለን። ያው እኔ እንደማልወድ ደግሞ ነግሬያታለሁ።
መብላት አልወድም።
እኔ እየበሉ live ን